በ3500 ሄክታር መሬት ላይ የተጀመረው የበጋ መስኖ ስንዴ ዛሬ ላይ በሚሊዮን በሚቆጠር ሄክታር መሬት ላይ ሰፍቶ እየተመረተ ይገኛል። ይልቁንም ከራስ አልፎ ለውጭ ገበያ ማቅረብም ተችሏል። ለዚህ ደግሞ ኢትዮጵያ በለውጡ አመራር የምግብ ሉዓላዊነትን ለማስከበር የመጀመሪያው ጉዳይ ስንዴን በራስ አቅም አምርቶ በመጠቀም በእርዳታ የሚመጣ ስንዴን ማስቀረት ዋነኛ ግብ አድርጋ በመስራቷ ነው። ይህ ብቻ ሳይሆን ሀገሪቱ ምርቱን በጉልህ ለማምረት ስትነሳ ከዕለት ፍጆታ እስከ ፋብሪካ አለፍ ሲል ለውጭ ገበያ ለማቅረብ ታስቦ ተግባራዊ እየተደረገ ነው።
የባለፈው ዓመት ነው እንኳ ብንወስድ 3 ሚሊዮን ሄክታር ነው በበጋ መስኖ የምናለማውና ምርቱ 17 ሚሊዮን ኩንታል እናመርታለን ብለን ነው በእቅድ የተያዘው። አሁን በዚህ ዓመት ደግሞ አጠቃላይ ወደ 4.2 ሚሊዮን ሄክታር መሬት አልምተን እንግዲህ ወደ 173 ሚሊዮን ኩንታል እናገኛለን ተብሎ ሰፊ ርብርብ እየተደረገ ነው ያለው። በመኸሩ እንደሚታወቀው በክረምቱ ዝናብ የምናገኘው አለ። የበጋው ሲጨመር አጠቃላይ የሀገራችንን የስንዴ ፍላጎት ሙሉ በሙሉ የማሳካት እቅዱ ሙሉ በሙሉ ተግባራዊ የሆነ ያለበት ሁኔታ አለ።
ይህ ደግሞ ኢትዮጵያ ራስን በምግብ ለመቻል የምታደርገውን ጥረት የሚያረጋግጥ ከመሆኑ ያለፈ ራዕይን የሰነቀ ነው። የካቲት 15 ቀን 2015 ዓመተ ምህረት የመጀመሪያውን የስንዴ ምርት ወደ ጎረቤት ሀገር በመላክም አሃዱ ብላ ጀመረች። ኢትዮጵያ ለስንዴ ግዢ የምታውለውን 600 ሚሊዮን ዶላር ወጪም አስቀርታለች። ጎረቤት ሀገር ግን በ2022 ለስንዴ ግዢ 1.7 ቢሊዮን የሚደርስ ዶላር ወጪን አድርገዋል። ሀገራቱ ዛሬም ከፍተኛውን የስንዴ ምርት ከውጭ ማስገባታቸውን ቀጥለዋል። ኢትዮጵያ የስንዴ ምርትን ከውጭ ማስገባት ማቆሟ፣ ወደ ውጭ መላክ መጀመሯ የጎረቤት ሀገራት ውቅያኖስ አቋርጠው በስንት ድርድርና ልመና የሚያመጡትን ስንዴ ከጎረቤት በቀላሉ እንዲያገኙ የሚያስችል ነው።
በዚህ በስንዴ ግብይት ላይ ያው ሰፊ ፍላጎት በዚህ በአፍሪካ ቀንድ ላይ አለ። ምክንያቱም ሁሉም የአፍሪካ ቀንድ አካባቢዎች ያሉ ሀገሮች የስንዴ ፍላጎታቸውን ከውጭ በመግዛት ነው የሚያሟሉት። ስለዚህ ኢትዮጵያ potential የሆነ ለመሸጥ ገበያ ያላት ሀገር ሆና ነው የመጣችው በዚህ ሰዓት ላይ። ይህንን የንግድና ቀጠናዊ ትስስር እንዲሁም ደግሞ ሌሎች የዲፕሎማቲክ ስራዎች በሚሰሩበት በዛ ይህን ገበያ reach ማግኘት የምንችል ይመስለኛል።
በተወሰነ መልኩ የስንዴን መሸጥ necessarily ስንዴ የሚሸጠው እኛ ስንዴ ስለበቀል ላይሆን ይችላል። የነዚህ አይነት የጠንካራ የሆነ የ trade ወይም የንግድ ትስስር በሀገራቱ መካከል የሚኖረውን የዲፕሎማሲ diplomatic የሆነ relation ወይም economic diplomacy ን እንዲጎለብት ያግዘዋል። ያ የ economic diplomacy መጎልበት ደግሞ ሀገራቱ ወደፊት እርስ በርሳቸው ተሰናስነው ባላቸው comparative advantage ላይ capitalize አድርገው የመደራደር አቅማቸውን እንዲያሳድጉ ከፍተኛ አስተዋጽኦ ይኖረዋል ማለት ነው።
እንዲህ ያለው የምግብ ፍላጎትን በቀጠናዊ ትብብር የማሟላት የኢትዮጵያ ተግባር ለቀጠናዊ ንግድ መጎልበት ሀገራቱ ከአውሮፓ፣ ከአሜሪካ፣ ከአውስትራሊያና ከእስያ ድረስ በትራንስፖርት ያወጡት የነበረውን ድርብርብ ወጪ በመቀነስ በቀላሉ በአነስተኛ ትራክ የምርት ልውውጥ ማድረግ እንዲችሉም ያደርጋቸዋል። ይህም ቀጠናዊ ትብብርን በማጎልበት ምርታማነታቸውን በመጨመር የውጭ ተሰሚነታቸውን እንዲጎለብት፣ የዋጋ ንረታቸውን እንዲቀንሱና ዜጎቻቸው የተረጋጋ ኑሮን እንዲመሩ ያስችላቸዋል።
አንድ ሀገር በ trade ወይም በንግድ ከሌሎች ሀገራት ጋር ስትተሳሰር ከኢኮኖሚ benefit ኡ ባሻገር political benefit ኦች አሉት። ስለዚህ እነዚህ political benefit ኦች የእኛን ሀገር የመደራደር አቅም ያሳድጋል፣ ተሰሚነት ያሳድጋል። ከዚህ ጋር ተያይዞ እንግዲህ ምርትና ምርታማነታችን ሲያድግ ወደ ውጭ ኤክስፖርት የምናደርግ ይሆናል። ያንን ስናደርግ የራሳችን የሆነ ደግሞ የ reserve requirement ኣችን ወይም ደግሞ የውጭ ምንዛሪያችንን ማሳደግ እንችላለን። ከዛ በተረፈ ሪጅኑ አካባቢ ላይ የሚኖረን influence እያደገ እየጠነከረ ይሄዳል ማለት ነው።
እንደ ሀገር ቅድሚያ የሚሰጧቸውን መሰረታዊ ፍላጎቶች ለማሟላት እንዲቻል የውጭ ምርቶችን ማብዛት ወሳኙና ቀዳሚ የመንግስት ፖሊሲ እርምጃ ነው። ለዚህ እንደ ስንዴ ምርት ያሉ የውጭ ገበያ ግብዓቶችን ወደ ውጭ በመላክ ሌሎች አስፈላጊ ግብዓቶችን ማሟላት ተገቢ እንደሆነም ይነሳል።
ሁሉም ሀገር፣ የትኛውም ሀገር ቢሆን አንድ ምርት ኤክስፖርት አድርጓል ማለት ሀገራዊ ፍላጎቱን አሟልቶ ስለተረፈው ነው ማለት አይደለም። አንድ ሀገር የ national priority ዎች አላት ወይም የሀገራዊ ቅድሚያ የምንሰጣቸው ጉዳዮች ይኖሩናል። ለነዛ ሀገራዊ ቅድሚያ ለምንሰጣቸው ጉዳዮች resource ሀብት ያስፈልገናል። ለምሳሌ የውጭ ምንዛሪ ያስፈልገናል። የውጭ ምንዛሬውን በቀላሉ generate ልናደርግ ወይም በቀላሉ ልናገኝ የምንችልበት area የቱ ነው ብለን ስንዴን ወደ ኬንያ፣ ወደ ሱዳንና ወደ ጅቡቲ ኤክስፖርት አድርገን forex የምናገኝ ከሆነና ያንን forex አንገብጋቢ ለሆኑ ጉዳዮች የምናውለው ከሆነ ያለንን ስንዴ ኤክስፖርት ልናደርግ እንችላለን። ያለንን አቮካዶ ኤክስፖርት ልናደርግ እንችላለን። ስለዚህ የአንድ ሀገር priority እና የ resource ምንጭ ወይም የሀብት ምንጭ ምንድን ነው፣ የቱ ጋ ነው ያለን comparative advantage የሚለው ነው በዋናነት መታየት ያለበት።
በኢትዮጵያ በተያዘው የምርት ዘመን 8.2 ሚሊዮን ሄክታር መሬት በስንዴ ምርት ተሸፍኗል። ከዚህም ውስጥ 300 ሚሊዮን ኩንታል የስንዴ ምርት ይገኛል ተብሎ ይጠበቃል። ይህ ምርት ከሀገር ውስጥ ፍጆታ ባሻገር ለውጭ ገበያ፣ ለጎረቤት ሀገራት በማቅረብ ቀጠናዊ ትብብርን ለማምጣትም ይውላል።